የእንግዳ እንግዶች።
አንቺም እኮ ታውቂያለሽ ፓስተር እንደነበርኩ። ምን እኔ ደብር ጋር ያልመጣ እኔ እኮ እኔ በጣም አንቺ ትንሽ እንደጻፍሽ አውቃለሁ። በነገራችን ላይ እንደደገፍሽና እንደጻፍሽልኝም ፍቱትም እንዳልሽ አውቃለሁ። በነገራችን ላይ ግን እስኪ አሁን እኔ እልክልሻለሁ። ፖስተር ነው አይደለም የምታምኑት? ደብዳቤ ነው?
አይደለም፣ አይደለም ቢኒ፣ ያው እግረ መንገዳችን ያነሳነው ጉዳይ ነው። ያው ከፓስተርነት ጋር ተያይዞ የሚነሱ ሀሳቦች ስለነበሩ ነው አንስቼው ልለፍ ያልኩት። እንግዲህ እንዳልከው ያው በዝርዝር አንተ አለኝ የምትለውን እውነት ለማስረዳት ሞክረሃል። ሰው እንግዲህ ፍርዱን ለተመልካች ነው የምንተወው። እንዲሁ ግን በመሀል ያው ለምሳሌ አንዳንድ ሰዎችን ስም ስላነሳ በዚህ ፓስተር አይደለም በሚል ፓስተር አይደለም እንድትባል እጃቸው አለበት ብለህ ካነሳቸው ሰዎች አንዱ ፓስተር ጻዲቁ ነው። ፓስተር ጻዲቁ ደግሞ አንተ ራስህ አሁን ቅድም ስንወያይ ያቋም ሰው እንደነበረ ስትመሰክርለት ነበረ። በተለይ እዛ ቤተመንግስት በነበረው ነገር ላይ እምነቱን እኔም ነበርኩኝ። በዛ ልክ በድፍረት የሚናገር ሰው ነው። የህይወት ምስክርነቱ የሚያሳየው እሱ ነው። እና ምን ምድራዊ ምክንያት ኖሮት የመንግስት ደጋፊ ካልሆነ ወይም ደግሞ ምን የተለየ ምክንያት ኖሮት እዚህ ውስጥ እጁን አስገባ? ይህንንም እንግዲህ ለተመልካችና
እኔ ለምን አልመልስልሽም? እኔ ለምን አልመልስልሽም?
አዎ፣ አይ በቃ አንተ ያለህን እውነት ነግረህናል።
አይ ለምን አልመልስልሽም? አይ አይደለም፣ አይደለም። አሁን እሱ ግትር ነው። በዛ ጊዜ እኮ አብይን የተቃወመው እኮ እውነት እውነት እንነጋገር ከተባለ አሁንም አንቺም ህሊናሽ ያውቀዋል። እሱ ከህወሓት ጋር ነበር። እውነት ለመናገር
አይ እኔ አሁን ይሄንን አላውቅም።
በሌለበት ቆይ ቆይ አነሳሽዋ እኔ
አይ ነው ስላነሳኸው ነው ቢኒ፣ አንተ ስላነሳኸው ነው።
የማነሳው ይኸውልሽ የማነሳው
ሰው በሌለበት መልስ መስጠት በማይችልበት ሁኔታ እንዳናነሳው ችግር የለም።
አነሳሽልኝ።
ዋና ጉዳያችን ስላልሆነ እንለፈው።
ስላነሳሽልኝ ይህንን ላብራራ በግል
ነው በንግግር መሀል አንተ ስላነሳኸው ነው።
ላብራራ። ከጻድቁ ጋር ምን አጣላ ካልሽኝ ደግሞ እኔ Assemblies of God Church ን ወክዬ፣ Assembly ን ወክዬ አብያተ ክርስቲያናት ህብረት ላይ እሱ ደግሞ ሙሉ ወንጌልን ወክሎ ስብሰባዎች ነበሩ። አለቀ። Council ኡ እንዲመሰረት የእኔ ፍላጎት ነበረ። ምክንያቱም ፕሮቴስታንቱ ተለያይቶ ተለያይቶ ወደ አንድ እንዲመጣና አንድ doctrine እንዲመሰረት የእኔ መሻት ነበረ በግልጽ። እዛ ስብሰባ ላይ አልተግባባንም። ይህ እኮ ለማሳያ እኮ እሱ የግንቦት ስብሰባ council ኡ ሊያናግረው እኮ ሲመጣ እኮ እሱ ትግራይ ግንቦት 20 ሊያከብር ሄዶ ነበር። ያኔ ከህወሓት ጋር ስለነበር ነው አብይ ላይ reject የነበረው። ይኸው ደግሞ አሁን ከአብይ ጋር ነው ያለው። በቃ አለቀ። ስለዚህ የአቋም ሰው ነው የምልሽ። አቋሙ በየጊዜው የሚለዋወጥ ማለት ነው እንጂ stand ኡን አይደለም የምነግርሽ። ከዛ በተረፈ እኔ አሁን ፕሮቴስታንት አይደለሁም። እንደነዚህ አይነት ሰዎችን ማንነትና ግብራቸውን ሰርቼበታለሁ። 1% ሳልዋሽ ማለት ነው። 1% ሳልዋሽ የጠየኳቸው ጥያቄዎች አሉ። የጠየቃቸው ጥያቄዎች እዛ ሆኛለሁ። ለምሳሌ እነዚህ ሐሰተኛ ነቢያቶች ብሎ ፓስተር ጻድቁ ተቃውሟል። ሲቃወም ነበረ። እነዚህ ሐሰተኛ ፓስተሮችን ሲመራ የነበረው
ከ topic እንዳንወጣ አሁን
አልወጣሁኝም።
ሌላ ጊዜ በደንብ በሰፊውም ስለምናወራ አሁን ከመስመር እንዳንወጣ ነው። ያው እግረ መንገድን ስላነሳኸው ጠቁሜው ልለፍ ብዬ ነው። ያው ስለ ስደት ነው እንግዲህ ስንጀምር ያወራነው። ትንሽ ሰፋብን ጨዋታችን። የስደቱ ምክንያት ነግረህናል። እንግዲህ የታሰርክበትን ምክንያት በደንብ በስፋት አብራርተህልናል። ሌላው ግን ከአገር ብቻ ሳይሆን ከሃይማኖትህም ነው የተሰደድከው እንደምታውቀው። እና ምንድን ነው ሆድ ብሶ ነበር አሁን ሆኑብኝ በምትላቸው ከፓስተርነት ጋር ተያይዞ እንደገና ፓስተሮች አገልጋዮች አደረጉኝ የምትላቸው ነገሮች አሉ እና በዛ ምክንያት ሆድ ብሶ ተቆጥተህ ድንገት ነው ከሃይማኖትም የተሰደድከው ምንድን ነው? እስኪ እሱን ደግሞ አንስተህ ነው እንለፍ።
በነገራችን ላይ እኔ ኦርቶዶክስ ተዋሕዶ ቤተክርስቲያን አላውቃትም ነበር። በግልጽ አማርኛ የምነግርሽ 94 ዓመተ ምህረት ለመጀመሪያ ጊዜ ቴዎሎጂ ኮሌጅ ስገባ ሁለት ነበር የምማረው። አንደኛ በካናዳ Assemblies of God Church እንደምታውቂው ስነ መለኮት በቤት የሚባል ነበር፣ የተልእኮ 18 ኮርስ በ module የምንማረው። ሁለተኛ Assemblies of God Church 1994 ዓመተ ምህረት ተተኪ ፓስተሮች ተብለን 48 ፓስተሮች እንማር ነበር። በአጋጣሚ እንግዲህ በ church history ላይ ከአንድ ሁለት ጊዜ church history ወደ አራት ኮርስ ወስጃለሁ። ሁለቱን እድል ያገኘሁት በፓስተር ፍስሐ ፈይሳ ነው። እንግዲህ church history ስታጠኚ የሚፈጥሩብሽ ነገሮች አሉ። እነ አትናቴዎስ፣ እነ ዮሐንስ አፈወርቅ፣ እነ ቄርሎስ፣ ጉባኤዎቹ ሲነሱ ታያለሽ ማለት ነው። ቤተክርስቲያን ብለሽ የቤተክርስቲያን ዘመናትን ስታስቢ የምታነሺው ነገር አለ። እኔ ከዚህ ከደረሰብኝ ነገር ጋር ለደቂቃ ለደቂቃ ማንም ምንም ቢል እኔ ችግሬ አይደለም። By the way ለመሰለሽ እዛው assembly መሪ ያለው እውነት ለመናገር ከፓስተር ፍስሐ ፈይሳ ጋር ሀሳብ ነበረኝ። አይተሽ ከሆነ እኮ የኔ ዩቲዩብ ላይ እኮ ወደ ኦርቶዶክስ ከመቀላቀሌ በፊት እኮ የስላሴ አማኝ የሚል መጽሐፍ ሁሉ እስከ ማዘጋጀት እኮ ደርሰናል። ስለዚህ ከፓስተር ፍስሐ ፈይሳ ጋር ተነጋገረን እና ቁጭ አድርጌ ጠዋት ቀጥሬው ነው early 1 ሰዓት ላይ ልደታ ቁጭ ብለን ተነጋገርን እና የሁሉ ነገር የምትነግረኝ እቺ ቤተክርስቲያን እውነተኛ መሆኗን ነው የምትነግረኝ። እችን ቃል ተናገርኩት። አዎ እውነት ነው ግን በቃ ምናምን አለኝ ማለት ነው። እውነቴን ነው እንጉ አለቀስኩ። ያው ፓስተር ፍስሐ ፈይሳ ነው። ይሄ ማለት ከዚህ ከመታሰር ከምናምን በፊት የሆነ ታሪክ ነው የምነግርሽ። ስለዚህ ይህችን ቤተክርስቲያን ማጥናት ጀመርኩ። ድሮም በ church history ላይ የማየው ነገር አለ፣ ግን አላቃትም። ከዛ በኋላ Bible college ውስጥ ሆኜ የኦርቶዶክስ አባት አምጥቼ ከባለቤቴ ጋር ለ2 ዓመት ከምናምን አንድ ላይ እኔ ነፃ ስለሆነ ያው እዛ ኃላፊ ስለነበር ቁጭ ብለን እንማር ነበር። እዛ ላይ የኦርቶዶክስ አባት አምጥቼ ስለ ኦርቶዶክስ ኮርስ እንዲሰጡ ሁሉ አድርጌያለሁ። ብታምኝ ባታምኝ እኛ በፍጹም ኦርቶዶክስን በየሜዳው ሰው የሚያወራትና ኦርቶዶክስ church ን አናቃት። ብዙ ለውጦች መጡ። እንግዲህ አብረውኝ የተማሩ ልጆች በዛ ጊዜ ያውቃሉ። ከአንድ ሁለት ጊዜ ይህ ነገር ተደርጓል ማለት ነው። ዛሬ ምናልባት በቴዎሎጂ በፕሮቴስታንት ቴዎሎጂ ኮሌጅ እነዚህ እውነተኛ አባቶች ገብተው የኦርቶዶክስን እውነት እያስተማሩ አሉ እስካሁን በኢገስትም በኤቢሲም በኢቲሲም በመሰል ቦታዎች ማለት ነው። ስለዚህ እኔ አብይ ስላሳደደኝ፣ በነገራችን ላይ እኔ እኮ ቆይቻለሁ፣ ከመሰደዴ በፊት እኮ ነው already ኦርቶዶክስ የሆንኩት ማለት ነው። ኦርቶዶክስ የሆንኩት ከመሰደዴ በፊት ነው። ግን ምንድነው back to the origin የሚል motto ነበረኝ እንደምታውቂው ማለት ነው። በቃ ወደ ቀድሞ አንመለስ። እሷ እውነተኛ የክርስቶስ ቤተክርስቲያን እሷ ነች። መረጃ አለ፣ 100% መረጃ አለ፣ ማስረጃ አለ፣ 100% ማስረጃ አለ። ስለዚህ እኔ እውነት እውነት የምነግርሽ ፕሮቴስታንት ውስጥ እውነት እንነጋገር ከተባለ የአንድነት እንዲመጣ እንደ አንድ እንቁም ብዬ ከ council ኡ የመንፈሳዊ department ጀምሬ እስከ ታች ድረስ ተነጋግሬያለሁ፣ የማልዋሸው ማለት ነው። ግን መቼም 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 አንድ አይሆንም። ስለዚህ አንድ ደግሞ ስንሆን ብዙ የምንጥለው ትምህርት አለ። ያው ሰሞኑንም ሰምተሻል። በአደባባይ ሉተር ራሱ ንስሐ ገብቶ ይቅርታ ጠይቆ ካቶሊክ ሆኖ ነው የሞተው የሚል ታሪክ ሁሉ እየተነሳ ነው ያለው። እና ዞሮ ዞሮ እኔ ከስደቴ ጋር ከምናምን በቃ እኔ ኦርቶዶክስ ተዋህዶ የሆንኩት እውነተኛይቱ የክርስቶስ ቤተ ክርስቲያን ኦርቶዶክስ ተዋህዶ መሆኗን 100% አምናለሁ። በዚህ አይደለችም የሚል የኛ ነው የሚለኝ ካለ እንግዲህ ወደ 4 ዓመት እየተከራከርኩ ነው። ወፍ የለም፣ convince የሚያደርገን ወፍ የለም።
እሱ እንግዲህ አንጻራዊ ነው። ማን ከማን ጋር ነው?
ወፍ የለም። ሞግችኝ አሁንም እዚሁም በአደባባይ።
አሁን ያለ ሌላው ደግሞ እንግዲህ ቢኒ ኦርቶዶክስ ሆነ ተብሎ እንደገና ሌሎች ሰዎች የሚያነሱት የሆነበት ምክንያት ብሎ የተለያየ ምክንያት ይሰጣሉ። እንግዲህ እንደምታውቀው እና አንዱ እንግዲህ አንተም ቅድም ስትለኝ እንደነበረ ministry ሁላ አቋቁመ ነበረ እኮ አይደል? Ministry አቋቁመ ነበር። በ council ኡ ላይ ደግሞ አስተዋጽኦ አደረግኩኝም ስትለኝ ነበረ። ሰው እንግዲህ በዛ አይነት እንቅስቃሴ ውስጥ የነበርክ ሰው ድንገት ኦርቶዶክስ ሆንክ ሲባል አንደኛ ጊዜው ከመፍጠኑ ጋር ተያይዞ ምንድን ነው የሚነሳው? ቢኒ እንግዲህ አሁን ምዕመኑ አሁን ፕሮቴስታንት አካባቢ እነዚህ ነቢያት ነን የሚሉ ሰዎች እንዳሸን በፈሉ ጊዜ ሰው ወደ እነሱ ነው attention ኑ እና ትምህርትና ምናልባት አንተ ይዘው የተነሳውን አገልግሎት ላይ ብዙ attention ማግኘት ስላልቻለ ነው የሚሉ ሀሳቦች ይነሳሉ። ምን ትላለህ እዛ ላይ?
በነገራችን ላይ እንግዲህ ለዛም መልስ የምነግርሽ ወደኋላ ሂጂና የዛሬ 4 ዓመት ግድም ዩቱብ ማየት ትችያለሽ። የኔ ዩቲዩብ የዛሬ 4 ዓመት አሁን እየሄድኩኝ በየቦታው የምናገረውን አይደለም የምነግርሽ። ሄጄ የምናገርበት ቦታ ላይ የትኛውም ሚዲያ ላይ ሄጄ የተናገርኩበት ቦታ ከ100,000 ተመልካች በታች ካገኘሽ እኔ ይቀጣል። በነገራችን ላይ አብዛኛው ከ200 እና ከ300,000 እስከ 1 ሚሊዮን፣ ምናልባት በሳምንት ውስጥ በ1 ሚሊዮን የታየ ቪዲዮ አለ።
በነገራችን ላይ የተመልካች ቁጥር መብዛት የአንድ ነገር እውነት እውነትና ውሸትነት አይመዝንም አይደል?
ወይ ንጽጽር እኮ ነው። አይ ንጽጽር እየሰራች ስለሆነ ማለት ነው። ስለዚህ ለምሳሌ ሐሰተኛ ነቢያቶች ስቃወም ምክንያታዊ ሆኜ ነው። በነገራችን ላይ እኔ ፕሮቴስታንት church ስሰብክ አይተሽኝ አታውቂም አይደለም?
አላውቅም።
አይተሽኝ አታውቂም። ግን እውነት ለመናገር ቢኒያም ኮንፈረንስ ላይ ሲሰብክ ሲያገለግል ያየ ይናገር። በነገራችን ላይ ማለት ነው። እኔ በነገራችን ላይ በሐሰተኛ ነቢያቶች አልቀናም፣ ባጭሩ የምነግርሽ ማለት ነው። ከዛ በተረፈ እኔ ለዛውም እኮ ባለውለታ ነኝ ብዬ የምናገረው ትልልቅ አባቶችን ብትጠይቂ በአብያተ ክርስቲያናት ስብሰባ ወደ council ኡ እንግባ፣ እነዚህ ሐሰተኛ ልጆችን ሰብስበናቸው አስተምረን ገንዘብ ማድረግ እንችላለን የሚል አቋም ነው የነበረኝ። በነገራችን ላይ የዛሬ 6 ዓመት ምናምን መጠየቅ ትችያለሽ ማለት ነው። 7 ዓመት መጠየቅ ትችያለሽ። እነዚህ ልጆች ቢማሩ ሊጠቅሙ ይችላሉ። አንዱ ቅድም ካነሳሽው ሰው ጋር የተጣላ ነው በዛ ነው። እኔ አንድ ነገር የጠፉትን ይፈልጋል፣ የሳቱትን ይመልሳል። ቤተ ክርስቲያን እቺ ነች እና እነዚህ ልጆችን እንቅረብ የሚል ነው እንጂ እኔ በእውነት ለመናገር ተከታይ አጥቼም አይደለም። እኔ በየክልሉ ኮንፈረንስ ሰብኬያለሁ፣ አዲስ አበባ ላይ ሰብኬያለሁ። ስብከት ብርቅ አይደለም። ይሄ ማንጫጫቱን አጋንንት ምናምን ሌላ ሌላ ነገሩን ትንቢቱንም እኔ እውነቴን ነው የምነግርሽ። እኔ ብርቅ አይደለም። መጠየቅ ትችያለሽ። ንጹህ ቢኒያም ያገለገለባቸው ቦታዎች መጠየቅ ትችያለሽ። ከደቡብ እስከ ሰሜን፣ ከምዕራብ እስከ ምስራቅ መጠየቅ ትችያለሽ። በፍጹም። ከዛ በተረፈ ግን ያወጣኝ ከእውነት እውነት እውነት የምነግርሽ ያወጣኝ እውነት ነው። አሁንም ሰከን ብሎ ኦርቶዶክስን ያጠና ሰው፣ ቤተክርስቲያንን ያጠና ሰው፣ ቤተክርስቲያን የምታርፈው ኦርቶዶክስ ላይ ነች። ባጭሩ የክርስቶስ ቤተክርስቲያን ስትጠና እንዳትቆርጭ፣ ይሄንን እችን ቃል እንዳትቆርጭብኝ።
No፣ አልቆርጥም።
ስትጠና ቤተክርስቲያን፣ ይኸውልሽ፣ ቤተክርስቲያን የሚለው ጽንሰ ሀሳብ ሲጠና የሚያርፈው ኦርቶዶክስ ተዋህዶ ላይ ነው። ይሄን boldly ነው እንጉ የምነግርሽ ማለት ነው። እኔ ይኸውልሽ ሁሉም ያውቃል፣ ሁሉም ያውቃል። ነገር ግን ጉዳዩ ሌላ። ስለዚህ እኔ shift አደረግክ ላልሽ እንደ እኔ እኮ 7 ዓመት እኮ ነው። በነገራችን ላይ 7 ዓመት፣ 7 ዓመት አብይ እንግዲህ 7 ዓመቱ መጣ አይደለ? 6 ዓመት ከምናምን ሆነ፣ 5 ዓመት በንግስና አይደለ? 1 ዓመት ከ6 ወር ምናምን አይደለ እንዴ? Almost 6 ዓመት ከምናምን እኮ ነው። እኔ ከአብይ በፊት እኮ ነበር ስናገር የነበረው በነገራችን ላይ። ስለዚህ ኦርቶዶክስ ከሆንኩኝ ደግሞ ጊዜ
አብይ እያለ council ኡ እንግዲህ የተቋቋመው አብይ ከመጣ ነው። አብይ እያለ council ኡ ጋር ሰራ ነበር ስላልከኝ ነው እሱን ያነሳው።
ወደ ለአንድነት ይኸውልሽ፣ ስለ አገልግሎት እኮ አነሳሽልኝ፣ ነቢያት ምናምን ስላልሽኝ ነው። እኔ ነገርኩሽ እኮ። እኔ ለምሳሌ በዞርኩባቸው ክልሎች እስቲ ቢኒያም አሁን ሲያገለግል እንዴት ነበረ? እንዴት ነው ዲሹ በያቸው። በነገራችን ላይ እኔ local የአረብ ቻናል የለኝም።
ዲሹ ነበረ? ዲሹ
በነገራችን ላይ council ኡ ላይ ግን አቅም እንዲኖር የፈለግኩት እንደ አንድ እንቁም። Council ኡ እንደ አንድ አይደለ? ይኸው እንደ አንድ ቆምን እኮ። በነገራችን ላይ ቢኒያም እኮ ፍሬ አፍርቷል። እዛ ራሱ ፕሮቴስታንት ውስጥ ሆኜ ስናገር የነበረው ለምሳሌ የኢትዮጵያ ሃይማኖት ተቋማት ውስጥ ቃለ ሕይወት፣ መካነ ኢየሱስና ወንጌላውያን አብያተ ክርስቲያናት ናቸው አይደለ? በቅርብ ቀን አይተሻል አይደለ? ሶስቱ ተሰርዘው council ኡ ቆመ አይደለ? እዛ ውስጥ አንድ council በቃ በአንድ ተወከለ ፕሮቴስታንት። ትምህርቱንም እንዲዋጥሩ ብዬ ከትምህርት ቢሮ ጋር ከነቄስ አያሌው ጋር ከመሰላብ ከነስንሻት ጋር ተነጋግሬያለሁ። አይጸጽተኝም። ግን መቼም ፕሮቴስታንት በአንድ ትምህርት፣ በአንድ ልምምድ፣ በአንድ አቋም መቼም አይኖርም። በነገራችን ላይ መቼም።
አይ፣ አሁን ይሄኛው ከርዕሳችን ለምንድን ነው የሚወጣብን? ጉዳያችን አሁን ከእምነቱ አኳያ ልንከራከር ስላልሆነ ወይም ደግሞ ትክክለኛው ሰው ጋራም አይደለም። እኔ እንደ ጋዜጠኛ ዝም ብዬ ገራገሩን እንድናወራ ነው፣ deep ነገር ውስጥ
ስላነሳሽልኝ እኮ ነው እንጉዬ።
አዎ፣ ሌላው ግን አሁን ወጥተህ በድፍረት እንግዲህ ትተቻለህ፣ እንደምታውቀው የራስህ ሚዲያ ላይም እንዲሁ የምትታወቅበት ነገር አለ እና ቤተሰቦች የፕሮቴስታንት እምነት ተከታዮች ናቸው፣ ባለቤት፣ ልጆች፣ እና እነሱ በኢትዮጵያ የፕሮቴስታንት እምነት ተከታዮች እንደሆኑ ይታወቃል። እና እነሱ እየተከተሉት ያለውን እምነት በዚህ ልክ አደባባይ ላይ ስትተች ቤተሰብን አይረብሽም? እንደው ሌላውን ትተው እነሱ እንዴት ናቸው? አይረበሹም ከዚህ አኳያ?
በመጀመሪያ ደረጃ የሀሳብ ልዕልና ነው የማወራው። እኔ ስተች በምክንያት ነው። ስናገር ያለ ምክንያት አንድም የምናገረው ነገር የለም። የውሸትም አልናገርም። ለምሳሌ እኔ እኮ መተቸት እኮ የጀመርኩት እኮ ኦርቶዶክስ ሆን አይደለም። ምንም መናገር አይጠበቅም። እዛው ፕሮቴስታንት ውስጥ ሆኜ ፕሮቴስታንቱን እቃወም ነበር፣ ያለውን ልምምድ እቃወም ነበር። ከዛ በተረፈ በእውነት ለመናገር የእኛ ቤት የዲሞክራሲ ቤት ነው። በአጭር አማርኛ የምነግርሽ ማለት ነው። ሰው ላመነበት ነገር መኖር አለበት። ምን ልልሽ ነው የኔን አቋም በግልጽ። ከዛ በተረፈ ግን ተቸው ማለት ጠላው ማለት አይደለም። እውነትን ተናገርኩ ማለት ምንም ከሌላ ነገር ጋር እንትን አይልም። እውነት ያለው ሰው ማውራት ይችላል፣ በነገራችን ላይ ማለት ነው። ስለዚህ
በሱ ልክ ይረዱሃል እነሱ። አሁን ልክ እንደነገርከኝ ይረዱሃል።
እንደነገርኩሽ እኮ ይሄ እኮ አሁን ይኸውልሽ ይሄን ጥያቄ ዛሬ የምታነሺው እኔ ፕሮቴስታንት ውስጥ ሆኜ እኮ የዛሬ አስራ ምናምን ዓመት 17 16 ዓመት እከራከር ነበር። ፕሮቴስታንት ሰዎች በቃ ልክ አይደሉ ልክ አይደሉም ብዬ እናገራለሁ። አሁን ሚዲያው ለእኔ ብርቅ አይደለም። ስለዚህ ምን ልልሽ ነው፣ እኔ ይጥፉ ይገደሉ አላልኩም። ገብቶሻል አባባሌ? ሀሳብ ነው እያወራን ያለ ነው። ይሄ ትምህርት ልክ አይደለም፣ ይሄ ልምምድ ልክ አይደለም። በቃ ይሄንን ደግሞ የምናገረው እውነትን እውነት ማለት ስላለብኝ ነው። ከዛ በተረፈ ቤተሰቦች እዛ አሉ ብዬ እውነትን የምደብቅበት ምንም ነገር የለም። እዛም ሆኜ የምናገረው ነገር ስለሆነ ማለት ነው። ከዛ በተረፈ ይረበሻሉ አይረበሹም፣ እናንተ ትረብሿቸዋላችሁ እንጂ ሌላ ምን ይረብሻቸዋል ብዬ አስባለሁ ማለት ነው።
እኛ ምን አድርገን እንረብሻቸዋለን? ቢኒ፣
አላርዝም።
የተወደዳችሁ ተመልካቾቻችን፣ በመከታተል ላይ ያላችሁት በአክስት ሀገር ዩጋንዳ የ YouTube channel የእንግዳ እንግዶች የተሰኘውን ፕሮግራም ነው። ቆይታ እያደረግኩ ያለሁት ከቢኒያም ሽታዬ ጋር ነው። በጣም ጥሩ ቆይታ እያደረግን ያለ ነው። በድጋሚ ቆይታችሁን ከኛ ጋር እንድታደርጉ ጋብዛችኋለሁ። ቢኒ፣ እንግዲህ ውይይታችንን ስንቀጥል ወደ ክህነት መምጣት ትፈልጋለህ እንዴ? እንግዲህ የራሱ መንገድ አለው በኦርቶዶክስ ወደ ክህነት የሚኬድበት። ያንተስ አሁን አገልግሎት በኦርቶዶክስ ቤተክርስቲያን፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ምንድን ነው? ሚዲያ ላይ የምታደርገው ነገር ምንድን ነው? ምን ስም አለው? ምክንያቱም እንደምናየው እንግዲህ ለኢትዮጵያ ኦርቶዶክስ ቤተክርስቲያን ጥብቅና የመቆም ያህል የሚመስል ነገር ነው ብዙ ጊዜ የምታደርገው። እንግዲህ ኢትዮጵያ ኦርቶዶክስ ቤተክርስቲያን ትልቅ ቤተክርስቲያንና ትልልቅ አባቶች አሉ። ከህግ አኳያ የሚመጣ ነገርንም እንግዲህ ህግ ክፍላቸው ጠንካራ እንደሆነ አውቃለሁ እና ያ ያ ሁሉ ባለበት ያንተ ምንድን ነው ስሙ? ስሙ ምንድን ነው? እንደገና ደግሞ ከክህነት ጋር የተያያዘ የምታስበው ነገር አለ ወይ? ያው ሂደት እንዳለው ስለሚገባኝ ማለት ነው።
በመጀመሪያ ደረጃ ስለ ክህነት ልንገርሽ። እንግዲህ ክህነት ካህን ያልሆነ ሰው ሰራሽ እምነት ክህነትን ሊያቃልል ይችላል። በነገራችን ላይ እቺ ቅድስት ቤተክርስቲያን ክህነት እንዴት እንደሚሰጥ ተዋረዱን በአግባቡ አስቀምጣለች። እኔ መቼም ቢሆን መቼ የኦርቶዶክስ ተዋሕዶ ካህን መሆን ብፈልግም የምሆንበት የቤተክርስቲያን ስርዓት የለም። እንዳልኩሽ እቺ ቅድስት ቤተክርስቲያን 80 አሐዱ ብላ መጽሐፍ ቅዱስን ስታነሳ ይልቁኑ ደግሞ አዲስ ኪዳን ላይ 27ቱንና 8 የስርዓት መጽሐፍት ብላ አስቀምጣለች። እንዴት በቤቱ መመላለስ አለብን። ስለዚህ በአዲስ ኪዳን 35 መጽሐፍ ስትል ስምንቱ መጽሐፍ የስርዓት መጽሐፍቶች ናቸው። በአንድም በሌላ በቤቱ እንዴት መመላለስ እንዳለብን አይታተሙም። የመቅደስ አገልግሎቱ ያለበት ነው። ስለዚህ እህት ዓለም እዚህ ላይ clear ባደርግልሽ በኦርቶዶክስ ተዋሕዶ ቢንያም ሽታዬ መጥቶ ካህን የሚሆንበት ምንም አይነት requirement የለውም ማለት ነው። ምክንያቱም ድቁና ያው የሚሰጥበት ጊዜ አለ፣ ክህነት የሚሰጥበት ጊዜ አለ፣ ክህነት የሚፈርስበት ጊዜ አለ። እያንዳንዱ ነገር በስርዓት የተቀመጠ ነው። ስለዚህ እኔ አሁን በዚህ ዓመት በዚህ እድሜ መጥቻለሁ። በዚህ አጋጣሚ እንግዲህ በሙሉ ነፃነት የምነግርሽ የኔ ሚዲያ ሰው አለመገንዘቡ ነው ችግሩ ማለት ነው። እኔ የኔ ሚዲያ የሃይማኖት ሚዲያ ብቻ አይደለም፣ በፕሮቴስታንቱ ውስጥ ሆኜ ማለት ነው። ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ነገር ነው የምንሰራው። ድሮም ገብተሽ ብታዩ የዛሬ 7 ዓመት 6 ዓመት ስናገር የነበረው ስለ ሀገር ያገባኛል፣ ስለ ፖለቲካው ያገባኛል፣ ስለ ኢኮኖሚ ያገባኛል፣ ስለ ሃይማኖቶች ያገባኛል። በሚሄዱና በሚመጡ ፖለቲከኞች እንዳንገዳደል የሚል ጽኑ አቋም አለ። ስለዚህ እንግዲህ የኔ መርሃ ግብር እኔ አሁን በኦርቶዶክስ ተዋሕዶ ውስጥ ከተማርኩኝ መምህር የመሆን እንትን ያለኝ እንዳይመስልሽ። በነገራችን ላይ ለምሳሌ ዲግሪ፣ ዲፕሎም ልማር እችላለሁ። የቤተክርስቲያን ትምህርትን ልማር እችላለሁ። በኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ሰው የቤተክርስቲያን ትምህርትን አጠና ተብሎ የሚነገረው ለ21 ዓመት ነው። የዛሬ 21 ዓመት ቀርቶ የዛሬ 21 ቀንም እኔ ላልኖር እችላለሁ፣ በግልጽ አማርኛ የምነግርሽ። ከዛ በተረፈ ግን እውነትን ለመመስከር ክህነት አይጠብቅም፣ ልጅነት ነው የሚፈልገው ማለት ነው። ስለዚህ እኔ ስለዚህ ቅድስት ቤተክርስቲያን የምመሰክረው እውነትን ነው። ከዛ በተረፈ መምህራኖች ጋብዤ ነው እኔ ቤት የሚያስተምሩት። እኔም ደግሞ ከፕሮቴስታንት ከ24 ዓመት በኋላ እንደመጣው ሰው ያናና ይሄኛውን ቤት ብዬ አነጻጽሬ የምሰጠው ሀሳብ አለ። ይሁንና ግን ሚዲያዬን በተመለከተ ፖለቲካዊ፣ ሃይማኖታዊ፣ ማህበራዊና ኢኮኖሚያዊ ነው የምሰራው። ስለዚህ ዞሮ ዞሮ በዚህ ጉዳይ ላይ ያለኝን ነገር ልክ ኦርቶዶክስ መሆኔ public ሲደረግ ከንስሐ አባቴና ከመሰል አባቶች ጋር ተነጋግሬያለሁ። ምናልባት ቤተክርስቲያኔን የሚጎዳ ከሆነ የጉዳይ ይሄ ሚዲያ ዘግቼ ብቀመጥ የሚል፣ እንዳልኩሽ ይሄን የምልሽ መገዛት ስላለብኝ ነው በጊዜው ማለት ነው። ለምን ቤተክርስቲያን ስርዓት ስላላት ማለት ነው። ይሁንና ግን አባቶቼም አስተውሎ የነገሩኝ አንተ እኮ ፖለቲካ ሃይማኖት ብቻ አይደለም የምትሰራው፣ ኢኮኖሚያዊ፣ ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ ነገር ስለምታነሳ አንዱ ነው ሃይማኖት። ስለዚህ ሚዲያን የምትዘጋበት ወይም የምታቋረጥበት ምንም አይነት ነገር የለም። ስለዚህ እንደ ልጅነት ደግሞ የቤተ ክርስቲያንን ደግሞ የመሰለህን ሀሳብ መቀጠል ትችላለህ። ከዛ በተረፈ እውነታው ይሄ ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ስንዱ እመቤት ናት የምንልበት ለዚህ ነው። እኔ አሁን ስመጣ ብንያም ሽታ የተባልኩኝ በቃ አለቀ። ፓስተርነቱንም አልፈልግም፣ ልብሷንም አልፈልግም፣ የፕሮቴስታንቱን ነፃ ሆኜ እንደ አንድ ኦርቶዶክሳዊ ተዋሕዶ ልጅ ሀሳብ ነው የማነሳው። እንዳልኩሽ አሁን የማደርገውን አገልግሎት ለመናገርና ለማድረግ የሚጠይቀው ልጅነት ነው። ከዛ በተረፈ እንደምታውቂው እኔ ጋ ህግ ጉዳይ ቢነሳ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የህግ ቢሮ ዋና ኃላፊ፣ doctrine ቢነሳ ትልልቅ መምህራኖች ገብተው ሀሳብ ይችላሉ። ለምን ብትይ እውነትን እውነት ነው፣ እውነትን ግዟት አትሽጧት ስለሚል ማለት ነው። ስለዚህ ካህን የምሆንበት ምንም አይነት ነገር የለንም የለም። እንዳልኩሽ በጣም ስንዱ እመቤት ነች። በጣም በጣም ትደነቂያለሽ ማለት ነው። ጢሞቴዎስም ትዝ ይልሻል አይደለ? ሐዋርያው ቅዱስ ጳውሎስ እንደተናገረው ከአያቴ ያለውን እምነት ብሎ አይደለ ይዞት የመጣው። ልክ እንደዚህ የኦርቶዶክስ ተዋሕዶ ቤተክርስቲያን የክህነት ተዋረድ ከልጅነት የሚጀምር ስለሆነ በመሀል መተሽ ጣልቃ ገብተሽ የምታደርጊው ነገር የለም። ማስተማር ትችላለሽ።
እኔም ለዛ ነው አንዱ ያነሳሁልህ። ምክንያቱም እንደው ዝም ብሎ ካህን ለመሆን ራሱ ከዲቁና ተነስቶ ብዙ ትምህርቶች አሉ፣ ብዙ የሚታለፍበት መንገድ አለና እሱን ታስበዋለህ ወይ ለማለት ነው። ሌላው ደግሞ እንግዲህ ቢኒ ከማስተማር ይልቅ ዘለፋና ትችት ላይ ያዘነብላል ይሉሃል እና እንደው ግን አንተ የምታደንቀው ሰው አለ ከፕሮቴስታንት ከወንጌላውያን አማኞች እንደውም ማደንቀው ሰው አለ የምትለው አለ?
እንዴት ማለት በምን?
ያ እንግዲህ አሁን ቢኒ ሚዲያ ላይ ወጥተህ ከወንጌል አማኞች ጉዳይ ሲነሳ ስትተቻቸው ስትቃወማቸው ነው የምናየው እና ትክክለኛ ሰው ነው እንደው ይሄ በዚህ አንተ በፈለግከው መንገድ በዚህ መንገድ ከላይ ምሳሌ መሆን የሚችል ሰው ነው የምትለው የምታደንቀው ሰው የለም? እንግዲህ ረጅም ዓመት በፕሮቴስታንት ውስጥ ከመኖርህም አንጻር ብዙ ሰዎችን ታውቃለህ።
ጥሩ ጥያቄ ነው ያነሳሽው። እንግዲህ ለመላው የፕሮቴስታንት እምነት ተከታዮች ቢኒያም ሽታዬ ልብ ላይ ፕሮቴስታንቲዝም በሶስት ነው የሚከፈለው በነገራችን ላይ ማለት ነው። ፕሮቴስታንቲዝም ብትጽፊውም ጥሩ ነው ለወደፊቱ እንድታስተምሪበት። ፕሮቴስታንቲዝም በሶስት ይከፈላል ብዬ ነው የማምነው። በመጀመሪያ ደረጃ መናፍቅ የሚል፣ እኔ አሁን ለምሳሌ መናፍቅ ነበሩ ብዬ እናገራለሁ። በነገራችን ላይ መናፍቅ የሚለው ቃል እንጉ አትናደጂ፣ ስድብ አይደለም።
አይደለም፣ እየተናደድኩ ሳይሆን ቢኒ እየረዘመብን ስለሆነ ቀጥታ አሁን የጠየኩህን ብትመልስልኝ ነገር ላይ እንቀጥላለን።
አይ ቆይ መልስ እኮ ነው የምመልሰው። ረጋ ብለሽ አጭር ነገር ነው የምናገረው። አሁን ጭው ያደረገሽ መናፍቅ የሚለው መናፍቅ ማለት ቆይ መናፍቅ ማለት ምን ማለት ነው?
አይደለም፣ አይደለም። በነፃነትማ ሀሳብ እንድትገልጽ እኮ
ቆይ መናፍቅ ማለት ምን ማለት ነው? እንግዲህ መናፍቅ ማለት ምን ማለት ነው?
እኔ አሁን ለጠየቅኩ መልስ።
ስለዚህ መናፍቅ ነበርኩ ስል ከፍዬ የማምን ነበርኩ ማለት ነው። ባጭሩ ከፍዬ የማምን ነበሩ ብዬ ነው የምናገረው ማለት ነው። ሁለተኛው ብዬ የምናገረው ሐሰተኛ፣ የሐሰተኛው ክርስቶስ መንገድ ጠራጊዎች ብዬ የምናገራቸዋለሁ። እያንዳንዳቸውም በዘርፍ አስቀምጫለሁ። ሶስተኛው ምንደኞች ብዬ የማስቀምጣቸዋለሁ። ለእኔ ፕሮቴስታንቲዝም በዛ ነው የሚከፈለው። ስለዚህ አሁን ሁለቱን እንተውና አንዱን ብናነሳ ከፍሎ ማመን ምን ማለት ነው? ለምሳሌ ድነት በእምነት ብቻ ብሎ የሚያነሳ አለ።
እኛ ደግሞ ድነት በእምነትና ሚስጥራትን በመፈጸም ብላ ቤተክርስቲያን ታስተምራለች። በጣም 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 የማከብራቸው በስብዕናቸው ፕሮቴስታንቶች አሉ። እኔ ለምሳሌ በግልጽ አማርኛ ቢኒያም ያለ ምክንያት የሚያነሳው ሰው የለም። በነገራችን ላይ አንድ ቀን ጋሽ ንጉሴ ቡልቻን ስተች ሰምተሽኝ ታውቂያለሽ? አንድ ቀን ጋሽ ተስፋዬ ጋቢሶን ሳነሳው ሰምተሽ ታውቂያለሽ?
ስለዚህ የምትወዳቸው ሰዎች አሉ ማለት ነው። ይሄ ለእኔ
ቆይ ስሚኝ፣ አንድ ቀን አንቺን በክፉ ሳነሳሽ ሰምተሽኝ ታውቂያለሽ? አንቺን ሳነሳሽ ሰምተሽኝ ታውቂያለሽ?
እኔማ ሰባኪ አይደለሁም፣ አገልጋይ
ቆይ ቆይ፣ እሺ ልምጣልሽ። ቆይ፣ ያለ ምክንያት አንቺ ልብ ውስጥ ያለው መልስ ነው እኔ ጋርም ያለው። ለምሳሌ ዶክተር ማሙሻ ፈታም ብተች ምክንያት አለ። የእግዚአብሔር ሰው ሆነ ቤተ መንግስት ላይ ብዬ ነው የምናገረው። ምሳሌ ነው የምነግርሽ ማለት ነው። በቃ ዛሬ የቤተ መንግስቱ ቃለ እግዚአብሔር አቀባይ ስለሆነ እንዴት ተመለስ አትለውም በሚል ምክንያታዊ ሆኜ ነው። ከዛ በተረፈ ግን በጣም ምንም ከፍሎ አማኝ ቢሆኑ በጣም የማከብራቸው በእውነት በአካባቢ እነ ጋሽ ደበበ የሚባሉ፣ እነ ጋሽ ሰማው መሰል፣ እነ ጋሽ ጌትነት፣ እነ ዶክተር ተስፋዬ ያዕቆብ፣ አንድ ቀን ልንገርሽ ከቤቴ ፊት ለፊት ነው። ያንን ህንፃ እንዴት እንደሰራው ነው ያውቃለሁ። በነገራችን ላይ ማለት ነው። ትልቅ ክብር አለ። ስለዚህ ክብር አለኝ ማለት ትምህርትና ልምምድ እምነቱ ላይ አይደለም። እኔ ከእምነቱ ወጥቻለሁ። ከዛ በተረፈ ይሄን እምልሽ ፕሮቴስታንት 10 ሚሊዮን ሊሆን ይችላል ወይም 12 ሚሊዮን ሊሆን ይችላል። ምሳሌ ነው የምነግርሽ። እኔ የተናገርኳቸው የተቸዋቸው ሰዎች እኮ 50 የማይሞሉ ነው፣ ቁጠሪልኝ ብልሽ ማለት ነው። 50 የማይሞሉ ናቸው በነገራችን ላይ። ከዛ በተረፈ በአጭሩ ፕሮቴስታንቲዝም ሰው ሰራሽ እምነት ነው ብዬ ስናገር አንዳንዱ ይናደዳል። ምክንያታዊ ሆኜ ነው የምናገረው። ሉተር የሚባል ሰው ነው የመሰረተው ይኸው ብዬ የምናገረው ያ
ይሄ አሁን ቦታው ላይ አይደለም፣ ትክክለኛው ቦታ ላይ ስላልሆነ አሁን ስለ ፕሮቴስታንት ሌላ መድረክ እንግዲህ
አሁን ሰው የሚናደደው ፕሮቴስታንት የሚለውን ቃል ሳብራራ ሁሉንም ፕሮቴስታንት የሰደብኩ ይመስለዋል። እኔ ትምህርት ነው ያወራሁት፣ ልምምድ ነው ያወራሁት። ገብቶሻል?
ሰፊ ጊዜ ይኖረናል ቢኒ። አሁን ሰዓታችንም ረጅም ጊዜ ወሰድን።
አንቺ ታመጪው አንቺ ታሮጪው ይላል ያገሬ ሰው። ለካ ኡጋንዳ
ሌላም ሰው ጨምረን ምናልባት እንግዲህ አስፈላጊ ከሆነ ተነጋግረን ምንቀጥለው ይሆናል። በመጨረሻ ግን እንደው ያው ከብዙ አንጻር ያነሱታል ስምህን፣ ያው አንተ እንድትመልሰው ጥያቄውን ወደ አንተ አምጥቼው በደንብ መልሰዋል። ከዛ እንግዲህ ለተመልካች ህሊና ነው ምንተው አብዛኛውን ነገር። እንዲሁም ደግሞ አሁን ከሚዲያውም ጋር ተያይዞ ትተቻለህ ምናምን ከሚለው ባሻገርም ከገንዘብ ጋር በተያያዘ ስምህን ያነሱታል። ትክክለኛ አሁን ምንድን ነው መተዳደሪያ ምንድን ነው? በምንድን ነው የምትተዳደረው? ሰዎች እንደሚሉት የዩቲዩብን ለመተዳደሪያ ትጠቀምበታለህ? ትችትህንና ዘለፋህን?
እኔ እንግዲህ አንቺ ራሱ ይሄን መልስ ብትመልሺ በጣም ጥሩ ይመስለኛል። ወደ እኔ ባታመጪው። መቼም በስደት ሀገር ያለ ሰው እርስ በርሱ በጣም ይተዋወቃል በደንብ ማለት ነው። እኔ እውነት እውነት ለመናገር በእያንዳንዱ ጎዳና እግዚአብሔር የሚያኖረኝ ሰው ነው። እግዚአብሔር የሚያኖረኝ ሰው ነኝ ስል በእውነት ለመናገር በአንድም በሌላ እግዚአብሔር የሰማይ ወፎችን ተመልከቱ ብሏል አይደል? አይዘሩም አያጭዱም፣ በቃ የሰማይ አምላክ ይመግባቸዋል። እኔ እውነትን ይዤ እግዚአብሔር ይመግበኛል። በምን? በወደደው። እንጉ የኔ እዚህ ሀገር ስገባ ከዱባይ ስመጣ ለምሳሌ ተበድሬ ነው የመጣሁት እዚህ ሀገር፣ ምንም አልዋሽም። እዚህ ሀገር እንደገባው ወንድም፣ እኔ እኮ ወንድም እህቶች እኮ አሉ የፈረንጅ ሀገር የሚኖሩ፣ ግን ረድተውኛል አልረዱኝም የሚለውን ነገር ደግሞ ግዴታ ማብራራት የለብኝም። ግን ወንድም አለኝ። ለምሳሌ ወንድሜ እዚህ ሀገር ስመጣ $1300 ልኮልኛል። የባለቤቴ አባት እኮ አሜሪካ ሀገር ነው ያሉት እውነት ለመናገር፣ እና እሳቸው $2500 ልከውልኝ ከዛ በኋላ የቤት ዕቃዬን አደራጀው። ከዱባይ በነገራችን ላይ ሙሉ የሚባል ወንድም ነው የአውሮፕላን ትኬት ልኮልኝ ገንዘብ ልኮ ሰጥቶኝ የቆረጥኩት። ገንዘብ ምንም አይደለም። በነገራችን ላይ ፕሮቴስታንትም ውስጥ ማንም ቀና ብሎ በገንዘብና ገንዘብ ነክ ጉዳይ እኔ አያነሳኝም። እውነት እውነት የምነግርሽ ማለት ነው። ስለዚህ እንዴት ትኖራለህ ብትይኝ እውነት ለመናገር በቅርብ ጊዜ አሜሪካ ሀገር ያሉ ጓደኞቼ 50 ዶላር 100 ዶላር ደማምረው የቤት ኪራይ ይከፍሉልኛል፣ እንጀራ የምበላውን ይልኩልኛል። በቅርብ ጊዜ፣ በቅርብ ስልሽ 8 ወር ምናምን።
ከዛ ተርፎኝ እንዳልኩሽ እኔ ምን ልልበስ፣ ምን ልብላ፣ ምን ልጠጣ ብዬ እንትን አይደለም። አሁን አንዳንዱ $100,000 ከፍላው ነው ኦርቶዶክስ እንዲያርጋለት፣ ኦርቶዶክስ እንዲያርጋለት። ብታምኝም ባታምኝም እኔ ፕሮቴስታንት ሁሉ የሚረዱኝ ሰዎች ነበሩ፣ በእውነት ለመናገር ማለት ነው። ማለት አሁንም የሚያከብሩኝ ፕሮቴስታንት፣ በጣም ብዙ የሚያከብሩኝ ፕሮቴስታንቶች አሉ። የገንዘብ ጉዳይ ግን በእንትን ባለሽ ምሳሌ ላንሳልሽ፣ እንደው እንደ በደንብ እኔ ውሸት ስለማልወድ ማለት ነው። የአሁኑ እሁድ እጄ ላይ የነበረኝ 40,000 የኡጋንዳ ሽልንግ ነው የነበረኝ። 40,000 የኡጋንዳ ሽልንግ ነው። እንግዲህ መች ምን ትበይበታለሽ ምናምን፣ ያው ሱቅ እያስመዘገብኩ ነው የምበላው። እና ዩቲዩብ ለእኔ ለአንቺም መክሬሻለሁ። እኔ ዩቲዩብ ማስታወቂያ እንኳን መክተት አልችልበትም ነበር። እና በቅርብ ቀን ነው አንድ ወዳጄ መጥቶ እብድ ነው ብር አጣል ምናምን አለኝ ማለት ነው። ችግሬ አይደለም። ማስታወቂያ ለካ መክተት ነው፣ በስነ ስርዓት መስራት ነበረብኝ። እኔ እንደዛ ለደቂቃም ደግሞ እውነት የምነግርሽ ቆሜ የሆነ መድረክ ላይ ስሰራም ሆነ ስናገርም ገንዘብን አስቤ አላቅም። እንኳን ዛሬ ተይውና ዩቲዩብ ሰዎች ጋብዘውኝ ሄጄ ስናገር አንድም YouTuber ለቢኒያም ይሄን አድርጌለታለሁ ብሎ መናገር አይችልም። በገንዘብ ተደራድሮ የሰራው ማለት አይችልም። ገንዘብ ጥዩፍ ነኝ ባጭሩ። እና የአሁኑ እሑድ ቤተክርስቲያን አስቀደስኩ። በጣም መልካም ጊዜ ነበረ። እና በጣም ብዙ ጊዜ አብሮኝ የነበረው ሰው አሉ፣ በጣም የማከብረው ሰው ማለት ነው። እኔ እውነት ለመናገር ያ ሰው እኔን ቤቱም ሄጄ አውቃለሁ፣ ቤቴም መጥቶ ያውቃል። እንደምታውቂው ነው ቢኒ ገንዘብ ያጣል ምናምን ብለሽ ታስብኛለሽ ኡጋንዳ ላይ እንደዚሁ ዝም ብለሽ ማለት ነው፣ እንዳለኝ activity ማለት ነው። እና ግን የለኝም ብር አይኖረኝም። በጣም ባይገርምሽ በጣም ብዙ ቀን ማለት ነው ስወጥቼ ምሳ ምን እበላለሁ ብዬ እያሰብኩኝ መንገድ ላይ ፍራንክ እንትን ውስጥ ገብቶ ያውቃል። በነገራችን በቃ አብረውኝ ያሉ ሰዎች ያውቃሉ። እና እኛ ሰው አጠገቤ የነበሩት ሰው መጡን አጠገቤ እንዲሁ ቁጭ እንዳሉ እውነት የምነግርሽ ማለት ነው በጣም almost አመት እኮ አብረን እያስቀደስን ነው ማለት ነው። በቃ የሆነ ነገር ሸጎጡኝ ማለት ነው። በፍጹም አልኳቸው። በእኔ በፍጹም አልኩ። በፍጹም በፍጹም። ከዛ መጨረሻ በፍጹም ለሰው የምታደርስልኝ ነው አሉ። እውነቴን ነው የምነግርሽ። እና $100 ብድር ነበረብኝ። እኚህ ሰው የሰጡኝ $200 ነበር። እና $100ኡን ለተበደርኩት ሰው መለስኩኝ። ተበደርኩ ስልሽ ለሌላ ሰው ነው የተበደርኩት፣ ለራሴም አይደለም፣ ለሰው እንዲሰጥ ማለት ነው። ሰው ስለዚህ ምን ልልሽ ነው፣ ገንዘብ ተራ ነገር ነው። እግዚአብሔር ያኖራል። እኔ ዛሬ ቢያመኝ ሆስፒታል የምታከምበት ብር ላይኖረኝ ይችላል፣ ግን እግዚአብሔር አለ በዙፋኑ። እውነት ለመናገር ዛሬ ምሳዬን በልቻለሁ። ቅድም እንዳየሽ በቀን አንዴ ነው የምበላው፣ አንድ ስኒ ቡና ነው የምጠጣው። አሁን ሰው በጣም ወፈርክ ምናምን ይለኛል። እንዳልኩሽ ስፖርት እሰራለሁ፣ በቻልኩት አቅም ራሴን እንትን አደርጋለሁ። አንዳንዱ ተስፋ መቁረጥ ነው ይለኛል። እኔ ተስፋዬ ልምልም ብሏል። በነገራችን ላይ በጣም የለመለመ ተስፋ ነው ያለኝ በነገራችን ላይ። ከዛ በተረፈ ግን እንደ አንድ ክርስቲያን፣ እንደ አንድ ኦርቶዶክስ ተዋህዶ ቀጣይ ዘመኔ አንተን አስከብሬ ልለፍ የምል ሰው ነኝ። እና አንዳንዱ እንግዲህ የገቢ ምንጩ ዩቲዩብ፣ እኔ ዩቲዩብ እና ቲክቶክ ገንዘብ ሰጥቶኝ አያውቅም። ከዚህ በኋላ ሲሰጠኝም እነግራችኋለሁ። አሁን አሁን እየቆጠረልኝ መጥቷል። እግዚአብሔር የተመሰገነ ይሁን። ግን አሁን ስድብና ጥላቻውን ሳይሆን በሀሳብ ልዕልና እንመን። ድሮ እቺ ሀሳብ ልዕልና የቢኒያም ቋንቋ ነች እና በሀሳብ ልዕልና እንወያይ፣ እንነጋገር፣ እውነት ካላችሁ ብዬ ነው የምናገረው። እና ያው ብዙ ሰው ይሰድበኛል እንደምታውቂው፣ ቅድም እንዳልሽው ስለ ቤተሰቤ ስታነሺ ቤተሰቤ የኔ አቋም ሳይሆን እኔ የምሰደበው ስድብ ሊያመው ይችላል። ይልቁኑ ደግሞ እንዳልኩሽ በፕሮቴስታንቱ በጣም ነውር የሆነ live እኮ ገብተሽ እኮ ባትገቢ እኮ ይሻልሻል። አንዳንድ ቀን እንደ ሰው ማለት ነው። አንዳንድ ጊዜ እግዚአብሔር ቸርነት ይመስለኛል 4 ዓመት ምናምን 3 ዓመት ሙልጭ አድርጎ እናትህ እንዲትሆን ምንም አይልሽ ነገር አለ ማለት አንተ እንትን አንተ እንትን እየተሰደብሽ ትኖሪያለሽ። እኔ ግን
አንተም እኮ ትሰድባቸዋለህ ቢኒ፣ አንተም እኮ አንተም ታስረጠርጣቸዋለህ።
ምን ብዬ ሰደብኩ? ምን ብዬ ሰደብኩ? እሺ አሁን ቆይ ስሚ፣ እናትህ እንዲትሆን ብዬ ሰድቤ
አይ no፣ የግድ እኮ
ቆይ ሰውን ሰው ለምሳሌ ይኸውልሽ እኔ
Normally አሁን ስድቡ ተሳዳቢዎቹ ልክ ናቸው እያልኩኝ አይደለም።
ቆይ ቆይ ቆይ፣ ይኸውልሽ ለምሳሌ እኔ ትልቁ ነገር
ምላሹ ከየት እንደመጣ ስለሚገባኝ ነው። ትክክል ነው እያልኩ አይደለም። አንድ ትውልድ አለ ማናውቀው በጣም ተሳዳቢ የሆነ ከየትኛው
አይ እሱን ተይው፣ አታስተባቢው። ትልልቆቹም ይሳደባሉ። እኔ ላሳይሽ እችላለሁ። ለማንኛውም እኔ የምሳደበው ስድብ ሰው ስድብ የሚመስለውን ነገር ላጥራለሽ። ሶላቲ ልሻለሁ አንቺን አይደለም? ሶላቲ ሶላቶ ላለሁ አይደለም? ምን ማለት ነው?
እኔ ምን አውቃለሁ ቢኒ?
ጣሊያንኛ ነው፣ አጭበርባሪ ማለት ነው በነገራችን ላይ ማለት ነው። አሁን ይህንን ቃል ሶፊን ነው የተናገርኩት ማለት ነው። ከዛ በኋላ አንተ ሶላቶ ላለሁ ጣሊያንኛ ነው፣ አታላይ ማለት ነው። አታላይ የሚል ነው። ከዛ በተረፈ እኔ እውነቴን ነው የምነግርሽ፣ የምናገረው እውነት ሰዎችን ያማል። ስድብ ሰዎች እኔ ለምሳሌ አመንዝራን አመንዝራ ብዬ ነው የምናገረው። ዘማዊ ዘማዊ ብዬ ነው የምናገረው። ስድብ አይደለም። ውሸታምን ውሸታም ብዬ ነው የምናገረው። ይሄ ስድብ አይደለም by the way ማለት ነው፣ ሚዛኑ ስንገባ ማለት ነው። ከዛ በተረፈ ግን እኔ በዚህ በ50 ዓመቴ አያት በሆንኩበት ጊዜ እንዴት ወደ ስድብ ሄዳለሁ? እንዴት ስድብ ያምረኛል? እና ስድብ ተሳድቤም አላውቅም፣ ስድብም አልሳደብም። እውነት ግን ያማል በነገራችን ላይ ማለት ነው። እውነትን ግን እኔ passionate ሆኜ ነው የማወጣው ስለሚያመኝ ማለት ነው። እና ያ ነው እንጂ እኔ ፕሮቴስታንትም በጣም ብዙ ወዳጆች አሉኝ። አሁን እዚህ እናንተ ወዳጆች አይደላችሁ እንዴ? ኬክ ምናምን ተጠራርተን አንገባበዝም እንዴ? አንጫወትም እንዴ? አንወያይም እንዴ? የ family የልጆች ጉዳይ አንወያይም እንዴ? አንቺ ብቻ ሳትሆኚ የሆኔ ስንትዬ ሌሎች መሰል ፕሮቴስታንቶች እንደው እንደ ዩኤል ምናምን መሰል እኔ እኮ በጣም እቤቴ እኮ የሚመጡ እኮ ፕሮቴስታንቶች እኮ አሉ። መጽሐፍ እየዋስኳቸው አንብቡ ረጋ ብላችሁ የምላቸው ብዙ ሰዎች እኮ አሉ። ከዛ በተረፈ ግን ጭፍን ጥላቻም የለኝም። እንዳልኩሽ ፕሮቴስታንትን የማይበት በራሱ ነገር አለ። ሰው እውነትን ደግሞ እንዲገዛልኝ እውነትን እንዲረዳልኝ ወደ ቅድስት ቤተክርስቲያን እስኪ ቅረቡና እዩዋት ብዬ እናገራለሁ ማለት ነው። እና እንግዲህ ነው ንግግሬ።
በጣም አመሰግናለሁ። በእውነት ጊዜህን ሰጥተህ ይህን የመሰለ ቆይታ ከኔ ጋር ስላደረግ ከልብ ነው የማመሰግነው። እንግዲህ እርግጠኛ ነኝ ሌላም ጊዜ እድል ይኖረናል፣ በተለያዩ ጉዳዮች ላይ እንመጣለን። ተስፋ አደርጋለሁ ፈቃደኛ እንደምትሆን። ዛሬ ለነበረን ቆይታ ግን ከልብ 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 አመሰግናለሁ ቢኒ።
እኔም እንግዲህ ከልብ ነው የማመሰግነው። እንግዲህ ቅድም አሁን እቺ $200 ስልሽ እንግዲህ በህይወቴ ኦርቶዶክስ ከሆንክ ቤተክርስቲያን ውስጥ ሰው የሰጠኝ ብር የመጀመሪያ ገንዘብ ነው by the way ቤተክርስቲያን ውስጥ እና እግዚአብሔር ያኖራልልሽ ነው። እና ከዛ በተረፈ ማንኛውም ጥያቄ ያለው ሰው በቅንነት ይጠይቀኝ። የዚህ ቅድስት ቤተክርስቲያን እውነትን የገዛሁት እኔ በምን አይደለም፣ ደግሞ ኦርቶዶክስ የሆንኩት ዘላለሜን በማሰብ ነው ብዬ በሌላ ምንም ነገር የለኝም። ከዛ በተረፈ እኔ ፕሮቴስታንቱን የሚያስወሩብኝ ሰዎች ስላሉ ነው እንጂ እኔ እንዳልኩሽ ነው። ምንም 50 ሰዎች ተቸውኝና ምናምን። ከዛ በተረፈ ግን ትምህርትና ልምምዱን ነው የተቸውት። ያንን የተቸውበት ደግሞ አንድ ሰው በሚተችበት ልክ ነው የተቸውት እና በዚህ እውነት ውስጥ ደግሞ መነጋገር ያለበት ያለ ስድብ፣ ያለ ጥላቻ፣ ያለ ክህደት ማንም ቢያናግረኝ መቼም ቢሆን ክፍት ነኝ። በሬም ቤቴም ክፍት ነው። ኦርቶዶክስ ተዋህዶ በመሆኔ ያው በጣም ክብርና ኩራት ይሰማኛል። ከልብ የምነግርሽ በታሪኩ ቅርም በቅዱስ ትውፊትም በእውነተኛ እንግዲህ ኦርቶዶክስ ማለት ቀጥተኛ ሃይማኖት ማለት ነው እና በጣም proud ነው የሚሰማኝ። ዓለምም ወደዛ ፊቱን እያዞረ ስላለ ስለ ሁሉም ነገር እግዚአብሔር እናመሰግናለሁ። በዚህ አጋጣሚ እንግዲህ አንቺም ዓለም አቀፋዊ እንደ ጋዜጠኝነትሽ ዓለም አቀፋዊ ዳሰሳን ብትዳስሽ እና ብታጠኚ መልካም ነው ብዬ አምናለሁ። ስለነበረን ጊዜ እንግዳ አድርገሽ ስለጋበዝሽኝ ከልብ ነው የማመሰግነው። አሁንም ምናልባት misunderstand የማያደርጉኝ ሰዎች ካሉ እኔ እውነትን እውነት ብዬ ነው ያወራሁት። በፍጹም ሰው ለመጉዳት አልዋሽም፣ መንግስትንም ጭምር ማለት ነው። መንግስትንም ጭምር እውነትን እውነት ብዬ ነው የማወራው እና ለምሳሌ ችን ብዬ ልጨርስልሽ። ለምሳሌ ከትላንት ወዲያ አንድ ሚዲያ ሰርቼ ነበረ። በመስቀል አደባባይ ሰዎች stage ወደቀባቸውና ሞቱ፣ ተጎዱ፣ ጉዳት ደረሰባቸው። አሁን ሰው ይሄ ክፉ ምናምን ምናምን አለኝ ማለት ነው። አንዳንድ ሰው ማለት ነው። እንዳልኩሽ የዘገበው መሰረት የሚባል ሚዲያ ነው፣ እውነተኛ ሚዲያ ነው የዘገበው ማለት ነው። አሁን ሰው አላመነኝ እና የምናገረው እንዳልኩሽ ከምንጩ ነው። ስለ ቤተ መንግስት ባወራ፣ ስለ ልምምዶች ባወራ ከምንጩ በጣም አጣርቼ ነው የማወራው ወደ አደባባይ ማለት ነው። አሁን አንዳንድ ሰዎች physically ልጆቻቸው የተጎዱባቸው እንደዚህ አይነት ነገር ሆስፒታሎችም ሲያወሩ አሁን ሰው አመን። ብታምኝም ባታምኝም እንጉዬ እኔ የመንደር ወሬ አንስቼ አላወራም። እውነትን መዝኜ ነው የማወራው። ማንንም ለማስደሰት አላወራም። በነገራችን ላይ የእውነት ባለቤት እርሱ እውነት ስለሆነ እኔ እውነት፣ መንገድ፣ ህይወት ነኝ አይደለ ያለው።
ይሄንን ነው። እና ለቅዱሳንም ለማምላክ ወላዲተ አምላክም የምሰጠው ነገር በመረዳትና በማስረጃ ነው የምናገረው። እና ይሄ ነው ምሳሌ ያነሳሁልሽ ይሄንን ነው። እና ያለ ሳልመረምር፣ ሳላውቅ፣ ያለ ማስረጃ ምንም የምናገረው ነገር የለም በእውነት ለመናገር። ከዛ በተረፈ ለምን ብዬ ዋሻለሁ? በዚህ እድሜ ለምን ብዬ ዋሻለሁ? እና ከልብ ነው የምወድሽ፣ ከልብ ነው የማከብርሽ። አንቺና ቤትሽን እግዚአብሔር ይባርክ። በርቺ። እንግዲህ ሌላ ጊዜ ከአንቺ ጋር ነው የምወያየው። ምክንያቱም የምታወያይኝ ምን ሰው ይኖርሻል እና ልታሰድቢኝ ካልሆነ ማለት ነው።
ዛሬ እንጨርስ፣ ግድ የለም። እስኪ እንፈልጋለን፣ አይጠፋም፣ ግድ የለም ከአንተ ጋር የሚወያይ። ለማንኛውም በድጋሚ በጣም አመሰግናለሁ።
የምታመጭልኝ ሰው ፓስተር አልነበረም፣ ቅድም ያነሳሻቸው ፓስተር አልነበረም ምናምን። ከዛ በተረፈ እንዳልኩሽ ነው፣ ምንም የሚያስዋሸኝ ነገር የለም። ከዛ በተረፈ ግን 100% ሆኜ የምነግርሽ በጣም የሚያከብሩኝ ፕሮቴስታንቶች አሉ፣ በጣም የሚወዱኝ ፕሮቴስታንቶች አሉ። ግን በንዴት በእልህ አይደለም የወጣሁት ከፕሮቴስታንት፣ ተረዳሽኝ? ተናድጄ አይደለም የወጣሁት፣ በቃ እንጉዬ ከዛ በፊት ነው የሆነው ጉዳዩ ማለት ነው። በግልጽ የምነግርሽ ማለት ነው። እመረምር ነበር። መቼም ፕሮቴስታንቱ ሰባኪ ሆኜ በፕሮቴስታንት ደስታ አልነበረኝም። ጥያቄ አንቺ ራሱ እኮ ኤልሻዳይ ዳይሬክተር ሆነሽ እኮ ያን አያሌ ቀን እኮ አናግሬሻለሁ፣ እዛ ላይ በሚተላለፉ አንዳንድ ፕሮግራሞች ማለት ነው። እውነት እውነት እኮ ስለሆነ ማለት ነው። እና አንቺን እንግዲህ እንዲህ ካናገርኩሽ ሌላውንማ እንዴታ፣ ፓስተሮቹንማ እንዴታ ብለሽ አስቢ። ከልብ ነው የምወዳችሁ። Thank you.
በጣም አመሰግናለሁ ቢኒ። የተወደዳችሁ ተመልካቾቻችን፣ ከቢኒያም ሽታዬ ጋር የነበረን ቆይታ ይሄን ይመስላል። ከኛ ጋር ስለነበራችሁ ከልብ አመሰግናለሁ። በሌላ ቪዲዮ በድጋሚ እስከምንገናኝ ሰላም ሁኑልኝ።
የእንግዳ እንግዶች።